አዲስ ቀንን ነው ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እያደረስን የምንገኘው። የተወደዳችሁ ተመልካቾች ከኛ ጋር ስለሆናችሁ በድጋሜ እናመሰግናለን። አሁን ወደ አገር ጉዳይ መሰናዷችን ነው የምናልፈው። በዛሬው የአገር ጉዳይ መሰናዷችን ደግሞ በተለይ በለውጡ ዓመታት የተመዘገቡ ውጤቶች ምንድን ናቸው? ስኬቶች ምንድን ናቸው? በቀጣይ ደግሞ ትኩረት ሊደረግባቸው የሚገቡ ጉዳዮችስ እንዲሁ ምንድን ናቸው የሚለውን በሰፊው እያነሳን ቆይታ እናደርጋለን። በተለይ ደግሞ ኢትዮጵያ ባለፉት ዓመታት ከለውጡ በኋላ በተለይ ከ2010 ጀምሮ በኢኮኖሚው ዘርፍ የተለያዩ ተግባራትን እያከናወነች እና ለውጦችንም እያስመዘገበች ነው የምትገኘው። የኢኮኖሚ ዘርፉ ከለውጡ በፊት ራሱን የቻሉ ስብራቶች ከነበሩበት ዘርፍ መካከል የሚጠቀስ ነው። በቂ የሆነ የስራ እድል መፍጠር የማይቻልበት ሀገር ነበር። የውጭ ምንዛሬ ክምችት እጥረት ነበር። እንደፈለግሽ ከውጭም የተለያዩ ምርቶችን ወደ ሀገር ውስጥ ለማስገባት እንደፈለገ የሚቻልበት ጊዜ አልነበረም። የተለያዩ ሀገራዊ ትልልቅ ፕሮጀክቶች ደግሞ በግንባታ ላይ ነበሩ። እነዚህ ፕሮጀክቶች ደግሞ ወጪን የሚጠይቁ እንጂ ውጤት የሚገኝባቸው አልነበሩም። ይህ ሀገሪቱን ትልቅ ለኢኮኖሚ ኪሳራ እየዳረጋት እንደነበረ እናስታውሳለን። ከዛ በኋላ ግን ወደ ሀገር በቀል የኢኮኖሚ ማሻሻያ ሪፎርም ተገባ። በዚህ ሪፎርም ትግበራ ወቅት ደግሞ ራሱን የቻሉ ለውጦች መታየታቸው እናስታውሳለን። ሀገሪቱ ለተከታታይ ወጥ የሆነ እድገት ስታስመዘግብ ነበር። በተለይ ከ7% በላይ እድገት እያስመዘገበች ነው በተከታታይነት የመጣቸው። በዚህ ዓመት ደግሞ በተለይ በ2017 በጀት ዓመት ደግሞ የ8% እድገት እና ከዛ በላይ ታስመዘግባለች ተብሎ ይጠበቃል። የማክሮ ኢኮኖሚ ማሻሻያም እንዲሁ ተግባራዊ ተደርጓል። ወደ 6 ወር እየተጠጋው ነው ተግባራዊ ከሆነ በኋላ። ይህ ትልቅ የኢኮኖሚ ማሻሻያ ትልቅ የሆነ የኢኮኖሚ እድገትን ለውጥን ይዞ ይመጣል ተብሎ ይጠበቃል። ከወዲሁም ደግሞ ውጤቱ እየታየ ነው። በተለይ ህገወጥነትን ከማስወገድ አኳያ፣ ምንዛሬን ከማሻሻል አኳያ፣ ክምችትን የውጭ ምንዛሬን ከማሻሻል አኳያ፣ ከማሳደግ አኳያ ራሱን የቻለ ውጤት እያስመዘገበ እንደሆነ ማግኘት እንችላለን።
አዎ፣ እንግዲህ የማክሮ ኢኮኖሚ የተሟላ የማክሮ ኢኮኖሚ መግባቷ ሀገሪቱ የተለያዩ ውጤቶች የተመዘገበበት መሆኑ የሚታወቅ ነው። ገና ከጅምሩ ብዙ ነገሮች እየተገኙ ነው። ከዚህ ባሻገር ደግሞ ባልተለመደ መንገድ የበጋ የስንዴ ልማትም በሀገሪቱ በከፍተኛ ሁኔታ እየተመረተ ይገኛል። በተለያዩ ክልሎች ካሁን በፊት ስንዴ አምራች ናቸው ተብሎ የሚታወቁ ክልሎች ብቻ ሳይሆኑ ሌሎች ክልሎችም እንደ ሶማሌ ክልል አይነት በበጋ ስንዴ ውጤታማ የሆኑ ስራዎችን እየሰሩ እንዳለ ይታወቃል። በዚህም እንግዲህ እነዚህ ያልተለመዱ ክልሎች እንዲሁም ደግሞ ካሁን በፊት ስንዴን ሲያመርቱ የነበሩ ክልሎችን ጨምሮ ሀገሪቱ በስንዴ ምርት ከፍተኛ የሆነ ውጤት እያስመዘገበች ከመሆኗ አንጻር እንግዲህ የኢትዮጵያ ከራሷ አልፎ ለሌሎች የዓለም ሀገራትም ስንዴን ለማቅረብ የቻለችበት ሁኔታ ነው ያለው። ይህም እንግዲህ በለውጡ ዓመታት ከተገኙ ትሩፋቶች መካከል አንዱና ዋነኛው ነው።
እንግዲህ በኢኮኖሚው ዘርፍ አነሳን፣ በዲፕሎማሲ ዘርፍም ደግሞ ኢትዮጵያ ስኬቶችን አስመዝግባለች። በዓለም አቀፍ ደረጃ ተሰሚነቷ እያደገ እንደመጣ መረዳት እንችላለን። ታላቁ የኢትዮጵያ ህዳሴ ግድብን እውን ያደረገችበትን መንገድ ካየን የተለያዩ የውጭ ጫናዎች ነበሩ፣ የዲፕሎማሲ ጫናዎች። እነዚህን የዲፕሎማሲ ጫናዎችን ደግሞ በመመከት ኢትዮጵያ የህዳሴው ግድብን አሁን ላይ ወደ ዳር እያደረሰች ነው የምትገኘው። ከዚህ ህዳሴው ግድብ ደግሞ የምትፈልገውን ነገር እያገኘች ያለችበት ሂደት እንዳለ መረዳት እንችላለን። የብሪክስ አባል ሀገር የሆነችን በዚህ ዓመት ነው እንግዲህ ኢትዮጵያ ይህ ስኬት የሚነሳ ነው። ከሶማሊያ በተለይ በቀጠናው አካባቢ የነበረውን ውጥረት ደግሞ የበለጠ እንዲረጋጋ የተደረገበትና ስምምነት የተፈረመበት መንገድ ማንሳት እንችላለን። ከዚህም በላይ ሌሎች ስኬቶችን በተደጋጋሚ የተከናወኑ ስኬቶች አሉ። እነሱን አንድ ሁለት ሶስት እያልን እየቆጠርን ማንሳት የምንችልበት
አዎ፣ እንግዲህ በእነዚህ የለውጥ ዓመታት በርካታ ውጤቶች ተመዝግበዋል። እንግዲህ ኢቢሲ ዛሬ የሀገር ጉዳይ አድርጎ በለውጡ ዓመታት የተመዘገቡ ውጤቶች ምንድን ናቸው ብሎ አጀንዳ ሲያደርገው፣ የሀገር ጉዳይ አድርጎ ሲመርጠው የራሱ የሆነ ምክንያቶች አሉት። አንደኛ በእነዚህ የለውጥ ዓመታት የተመዘገቡት ውጤቶች ምንድን ናቸው የሚሉትን ማሳየት ነው። በተጨባጭ ምን ምን ውጤቶች ተገኝተዋል የሚሉትን ነው። እነዚህ ውጤቶች ደግሞ ዝም ብለው የተገኙ ውጤቶች አይደሉም። ምን አይነት ውጣ ውረዶች ነበሩ፣ ለእነዚህ ስኬት ምን አይነት ተግዳሮቶች ነበሩ፣ እንዴት ስታለፉ የሚሉትንም ለመዳሰስ ነው።
አዎ፣ እንግዲህ የተገኙ ስኬቶች አሉ፣ ውጤቶች አሉ። እነዚህን በቀጣይ ደግሞ አጠናክሮ ማስቀጠል ለተሻለ ስኬት መስራት ይጠይቃል። ይህን ከመስራት አኳያ ምን ሊከናወን ይገባል የሚለው ደግሞ ትኩረት የሚፈልግ ስለሆነ ኢቢሲ ዛሬ ይህንን ጉዳይ የሀገር ጉዳይ አድርጎታል። የተለያዩ ጥንቅሮች አሉ። እንግዶችንም ጋብዘን ስቱዲዮ ሰፊ መረጃዎችን ለተመልካቾች እናደርሳለን። ወደ ቀዳሚው ጥንቅር እንለፍ። የብልጽግና ፓርቲ ከሁለተኛ መደበኛ ጉባኤው ለሀገርና ለሕዝብ የሚጠቅሙ ትልልቅ ውሳኔዎችን ሊወስን እንደሚችል ኢቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል።
ከነዚህ መካከል እንግዲህ የኑሮ ውድነትን የሚያረጋጋ፣ ሰላምና ደህንነትና ሌሎችን የህብረተሰቡን ጥያቄዎች መመለስ የሚያስችሉ ውሳኔዎችን እንደሚጠብቁ ነው ያነጋገርናቸው ሰዎች የገለጹት። እነዚህን ሰዎች ደግሞ ባልደረባችን ሰይፉ ገብረ ጻዲቅ አነጋግሯቸዋል። ተከታትለን እንመለስ።
እታችኛው ወለል ላይ ያሉ አካላት፣ በተለይ በዝቅተኛ ኑሮ የሚኖሩ አካላት ከዚህ እለት እለት ከሚጠቀሙ የፍጆታ እቃዎች ጋር ተያይዞ የሚያረጋጋ ነገር፣ እነሱን ያማከለ ነገር ይፈጠራል ብዬ አስባለሁ በዚህ ጉባኤ ላይ። ሁለተኛ፣ እንደ መንግስት ሰራተኛ የተደረጉ ማሻሻያዎች አሉ። እኔ መንግስት ሰራተኛ ነኝ። እነዛን የሚያከሉ፣ ምክንያቱም አሁን ላይ አብዛኛው የመንግስት ሰራተኛ ተከራይቶ ነው የሚኖረው። ስለዚህ ከኢኮኖሚ ጋር መወዳደር ስላልቻለ እነዚህን የሚያማከሉ ነገሮች በዚህ ጉባኤ ላይ ይወሰናል ብዬ አምናለሁ። እንዲወሰንም ጠይቃለሁ።
መንግስት ብዙ የልማት ስራዎችን እየሰራ ነው ያለው። ይህንን በጣም የምናበረታታውና ሊቀጥል የሚገባ ነው። በጣም ብዙ ታፍነው የነበሩ ግን ሳይሰራባቸው የቆዩ ብዙ በርካታ ስራዎች ተሰርተዋል። ለወጣቶች እድል ተፈጥሯል። በዛ ልክ ደግሞ ሰው ግንዛቤ እንዲኖረው ይሄ የመጣው ለውጥ፣ ይሄ የመጣው ልማት ለኔ ነው፣ የኔ ነው የሚለው እሳቤ እንዲኖረው የማስረጽ ነገር መኖር መቻል አለበት።
በተለይ አሁን ከተማ ላይ እኛ አሁን ከቤት ኪራይ አንጻር መኖርም የማንችልበት ደረጃ ላይ እየደረስን ያለ ነው እና ስለዚህ እዚህ ላይም አሁን የተጀመረ ጅምሮች ነገሮች አሉ። የማይክሮ ኢኮኖሚውን ለማሻሻል መንግስት የወሰዳቸው እርምጃዎች አሉ። እነሱ እንዳለ ሆኖ ግን በጣም ኑሮ ውድነቱ ላይ በደንብ አድርጎ ቢሰራበት የሚል ነገር አለ። በተለይ ከተማ ላይ የቤት አቅርቦትን ጉዳይ ቢመለከታቸውና
ጉባኤው ብዙ ነገሮች ይጠበቃሉ። በተለይ የሕዝብን ችግር ሮሮ፣ የኑሮ ውድነት፣ ሰላምና ጸጥታውን ጉዳይ በተመለከተ ብዙ ውሳኔ ያሳልፋል ብዬ ገምታለሁ። ምክንያቱም የህዝብ ነው፣ ከህዝብ የተውጣጡ ናቸው፣ የህዝብ አደራ የተሸከሙ ናቸው። የህዝቡን ችግር ሮሮ ያውቃሉ ብዬ ስለምገምት እዛ ላይ ያለውን ችግር ተነጋግረው ተወያይተው በርካታ ውሳኔዎችን ያሳልፋሉ ብዬ እንደ ነዋሪነት እጠብቃለሁ።
ለዘመናት ተጠግተው የሚኖሩ ከቤተሰቦቻቸው ጋር ማለት ነው። አሁን በሚለማው የኮሪደር ልማት ምክንያት የተፈናቀሉ ብዙዎች አሉ። በዚህ አጋጣሚ አንዱ እኔ ነኝ። ስለዚህ ለነዚህ ሰዎችም ይህ ውሳኔ ፈጥኖ አንድ ውሳኔ ትልቅ ውሳኔ ይወስናል ብዬ አምናለሁ። ምክንያቱም አኗኗራችን የነበረው አንድ ቦታ ታጭቆ በእናት ቤት በእህት ቤት ተደራርበው ነውና እነዚህ ሰዎች ከአቅማቸው በላይ አሁን ላይ በጣም ከፍተኛ የሆነ የቤት ኪራይ ጫና አለ። እነዚህ ሰዎችን አረጋግቶ ብልጽግና የጀመረውን የቤት ልማት ፕሮጀክት ማስቀጠል አለበት ብዬ አምናለሁ።
ጉባኤው ላይ ትልቁ የሰው ልጅ በጣም ራስ ምታት ሆኖበት ያለው የኑሮ ውድነት ነው። ኑሮ ውድነት በጣም ሰው ከአቅሙ በላይ የሆነበት ሁኔታ ስላለ ከዚህ ጉባኤ የኑሮ ውድነት፣ የገበያው መረጋጋት ቢኖርልን ጥሩ ነው። ሰው ሰላም ካገኘ፣ ኑሮ ከተረጋጋለት መንግስትን እየደገፈ የሚኖርበት ሁኔታ ስላለ ይሄ ቢወሰንልን መልካም ነው የሚል ነኝ።
ኢትዮጵያ እንደተባለውም በጣም የባህር በር ያስፈልገናል፣ የሚያስፈልጋት ሀገር ናት። ስለዚህ ከዚህ አንጻር እሱ ላይም ፓርቲው ሻል ያለ የተሻለ ውሳኔ ወስኖ ቀጣዩ generation ደግሞ ከዚህ የተሻለ ኑሮ የሚኖርበትንም አቅጣጫ አስቀምጦ ቢወጣና ቢወስን የሚል ሀሳብ አለኝ።
መንግስትንም ከመሳሪያ ካነገቡ አካላቶች ጋር ማቀራረብ፣ ማገናኘት፣ ችግራቸውን በሰላም ቢፈቱ። እኔ በሰላም እጦት አገር ይገነባል ብዬ አልገምትም። ምክንያቱም ሰላም ከሌለ ትርፍ የለም፣ ኑሮ የለም፣ አስቸጋሪ ሁኔታ ነው የሚፈጠረው። በዚህ በሰላም ማጣቱ የሚጠቀሙት እኔ መሳሪያ አምራቾች ናቸው ብዬ ነው የምገምተው። ሌላ ማንም ተጠቃሚ አይኖርም።
የጽዳት ደሞዝ የሚታወቀው ነው። ምንም ድጎማ ቢጨመርለት፣ የጥበቃ ደሞዝ የሚታወቅ ነው። ምንም ድጎማ ቢጨመርለት። ከዚያ ደግሞ መንግስት የማያውቃቸው የግል ሰራተኞች አሉ። በግለሰብ የሚበዘበዙ፣ በግለሰብ የፈለገውን ከፍሎ በፈለገው ዋጋ የሚያሰራቸው፣ በዚህ ስምምነት ከሌለህ ለቀህ መሄድ ትችላለህ እየተባለ በዚህ ምድር ላይ የሚጉላላ ብዙ ችግርተኛ አለ። ይሄንን ያመጣው ምንድነው? የኑሮ ውድነት ነውና መንግስት እዚህ ቦታ ላይ ቆም ብሎ ቢያስብ
የልቡን መናገር መቻል አለበት። በሚዲያውም ይሁን በምን ያለውን እሳቤ፣ የሚፈልገውን ፓርቲ መደገፍ፣ በትጥቅ ትግል ያሉትንም እሳቤያቸው ምንድን ነው፣ ምንድን ነው የነሱ የሚፈልጉት የሚለውን ቁጭ ብሎ በጠረጴዛ ዙሪያ ከተነጋገረ ዞሮ ዞሮ እቺን ሀገር የመምራት ነው፣ እቺን ሀገር የማሳደግ ነው እና የሁሉም እንትን ሀሳብ ይህንን የምንደግፈው ነው። ቢስማሙ ቢግባቡ።
እንቀጥላለን ተመልካቾቻችን። ከኢትዮጵያ ቴሌቪዥን የአዲስ ቀን መሰናዶ ነው እየተከታተላችሁ የምትገኙት። በዛሬው የአዲስ ቀን መሰናዶ የሀገር ጉዳይ አድርገን የመረጥነው ደግሞ በለውጡ ዓመታት የተገኙ ስኬቶች ምንድን ናቸው የሚሉትን ነው የምንዳስሰው። በዚህ ጉዳይ ላይ እንግዲህ ምላሽና ማብራሪያ የሚሰጡን እንግዶችን እዚህ ስቱዲዮ ጋብዘናል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ መላኩ አለበል እና እንዲሁም የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ዶክተር ኢንጂነር ሀብታሙ ኢተፋ እዚህ እኛ ጋር አሉ። ወደ ኋላ ላይ ምላሽና ማብራሪያን ይሰጡናል። ከዛ በፊት ግን ወደ አንድ ዘገባ እንለፍ። ብልጽግና ፓርቲ በሁለተኛ ጉባኤው በሀገሪቷ ያሉ ግጭቶችን በውይይት ለመፍታት የሚያስችሉ አቅጣጫዎች እንደሚያስቀምጥ ያላቸውን እምነት ምሁራን ገለጹ።
በሁሉም መስክ ያሉትን አቅሞችና ጸጋዎች ለመጠቀም የተቋማት ግንባታን ማጠናከር ይገባል ተብሏል። ሞላ አለማየሁ በዚህ ጉዳይ ላይ ጥንቅር አለው።
በኢትዮጵያ በ2010 ዓ.ም የመጣውን ለውጥ ተከትሎ በተለያዩ ዘርፎች ማሻሻያዎች ተተግብረዋል። ለውጡን ተከትሎ በተደረገ ሀገራዊ ምርጫ ወደ ስልጣን የመጣው የብልጽግና ፓርቲም የተጀመሩ የልማት ስራዎች አቅጣጫን በማስቀመጥ እንደ ሀገር ለተግባራዊነቱ ርብርብ ተደርጓል። በእነዚህ የለውጥ ትግበራ ዓመታት ከመጡ ለውጦች ጎን ለጎን በተለያዩ የሀገሪቱ አካባቢዎች የነበሩ የሰላም መደፍረሶች የዜጎችን በነፃነት የመንቀሳቀስ መብት የገደቡና እንደ ሀገርም በርካታ ጉዳቶችን አስከትለዋል። የብልጽግና ፓርቲ በሁለተኛ ጠቅላላ ጉባኤው ሰላምን በዘላቂነት ለማስፈን የሚያስችሉ አቅጣጫዎችን እንደሚያስቀምጥ ይጠበቃል የሚሉት በፖሊሲ ጥናት ኢንስቲትዩት መሪ ተመራማሪ ዶክተር ግርማ ተሾመ ናቸው።
ሁሉም ቦታ ዜጎች እንደፈለጉ ተንቀሳቅሶ መስራት፣ ደህንነት ተሰምቷቸው ወጥቶ መግባት ለብዙ ነገሮች መሰረት ነው። ለኢኮኖሚውም መሰረት ነው። ለማህበራዊ ግንኙነትም መሰረት ነው። ይሄ በሌለበት ብዙ ነገሮችን ማሳካት አስቸጋሪ ነው የሚሆነው። እንግዲህ በተለያየ ምክንያቶች የተለያየ በተፈጠሩ ፍላጎቶች የተፈጠሩ የሰላም የጸጥታ እንትኖች አሉ በተለያየ ቦታዎች ማለት ነው። ስለዚህ እነዚህን ከመሰረቱና ለመፍታት እነዚህ የተለያየ ፍላጎት ካላቸው አካላት ጋር መወያየትን፣ ከነሱ ጋር መነጋገርን፣ ወደ ሰላም ለመምጣት አቅጣጫዎችን ማስቀመጥ፣ ፍላጎቶችን በደንብ ለይቶ ማስቀመጥ አንዱ የሚጠበቅ ነው የሚሆነው ማለት ነው።
ባለፉት ዓመታት በተተገበረ የኢኮኖሚ ማሻሻያ ምርትና ምርታማነት እንዲጨምር ተደርጓል። በእነዚህ ልማቶች የመጡ ውጤቶች ግን የህብረተሰቡን ተጠቃሚነት እንዲያረጋግጡ የንግድ ስርዓቱን በመፈተሽ የዋጋ ንረትን መቆጣጠር ያስፈልጋል ይላሉ ባለሙያው።
ዋጋ ንረት፣ የኑሮ ውድነት በየጊዜው የሚነሱ ያልተፈቱ ችግር ናቸው። እነዚህ የሚፈቱበት፣ በዘላቂነት የሚፈቱበት እና ተጽዕኖዎቹ የሚሻሻሉበት ውሳኔዎች እንዲኖሩ አንዱ የሚጠበቅ ጉዳይ ነው ማለት ነው። በልማቱ የመጡ ውጤቶች ወደ ህብረተሰቡ ጭምር እንዲወርዱ አሰራሮችን፣ የንግድ ስርዓቶቻችንን መፈተሽ ያስፈልጋል። ህብረተሰቡ ከልማቱ ከተገኘው የልማት ውጤት እንዲጠቀም እስከታች እንዲወርድ ደግሞ አሰራሮች መፈተሽ፣ በክትትል ማድረግ፣ በመካከል እንዳይቀሩ የተወሰኑ ቡድኖች ጥቅም ብቻ እንዳይውሉ ክትትል ማድረግ፣ አሰራሮችን መፈተሽና ዜጋው ከልማቱ እንዲጠቀም መስራት ያስፈልጋል።
ከህብረተሰቡ ከፍተኛ ድርሻን የሚይዙት ወጣቶች ይበልጥ የለውጡ ትግበራ አካል በማድረግና የስራ ዕድል ተጠቃሚነትን የሚያረጋግጡ የትኩረት አቅጣጫዎች ወሳኝ ስለመሆኑ ያነሳሉ።
በተለይ ወጣቱ አካባቢ ላይ በስፋት የስራ እድል ተጠቃሚ ማድረግ ያስፈልጋል እና ብዙ የተማሩ ወጣቶች እንግዲህ እንደ ሀገር የወጣት ሀገር ተብሎ ነው ሀገራችን የሚፈረጀው። ከዚህ አንጻር ልማቶች እነዚህን ወጣቶች ተጠቃሚ በሚያደርግ መልኩ መስራትን ያስፈልጋል። የስራ እድል፣ ብዙ የስራ እድል የሚፈጥሩ የልማት ዘርፎችን ለይቶ ለነሱ ቅድሚያ መስጠትን ያስፈልጋል።
እንደ ሀገር በሁሉም መስክ ያለውን እምቅ አቅም በሚፈለገው ልክ መጠቀም ያስፈልጋል የሚሉት ባለሙያው፣ ይህንንም ዘላቂ ለማድረግ ተቋማት ግንባታ ላይ የተጀመሩ ስራዎችን ማጠናከር ጊዜ የማይሰጠው ጉዳይ መሆኑን ይናገራሉ።
እንደ ሀገር አንዱ ትልቅ ችግር ያለብን፣ ክፍተት ያለብን ተቋማት ግንባታ ላይ ነው። ተቋሞቻችን ራሳቸውን ችለው በአሰራር ተጠናክረው ዘመን ተሻጋሪ የሆኑ ስራዎች መስራት ላይ ክፍተት አሉብን እና የተጀመሩ ስራዎች እንዲጠናከሩ ትኩረት ተሰጥቶበት እንዲሰራ አቅጣጫ ቢቀመጥበት ቢሰጠው እላለሁ፣ በዚህ ረገድ ማለት ነው። ሌላው እንደ ሀገር ትልቅ እምቅ አለን፣ እምቅ አቅም አለን። ለኢኮኖሚውም፣ ለፖለቲካውም፣ ከ social በሚፈለገው እንደ ሀገር ልናድግ የምንችልባቸው የምንፈልግባቸው አካባቢዎች ላይ አቅሞች አሉ። እነዚህን አቅሞች አሟጠው መጠቀም ላይ ያልተጠቀምናቸውን ወይ ደግሞ በደንብ ያልተጠቀምናቸውን በአግባቡ ፈትሾ ለሚቀጥለው ትውልድ እነዚህን አቅሞች በደንብ ተጠቅመን የተሻለ ነገር መስራት ላይ ትኩረት ማድረግ ያስፈልጋል።
የሀገርን ጥቅም ለማስከበርና በምስራቅ አፍሪካ ዘላቂ ሰላምን ለማስፈን ኢትዮጵያ የጀመረችውን ጥረቶች ማጠናከር እንደሚያስፈልግም ተገልጿል።
ከኢትዮጵያ ቴሌቪዥን ኢቲቪ አዲስ ቀን ነው እየተከታተላችሁ የምትገኙት የተወደዳችሁ ተመልካቾች፣ የአገር ጉዳያችንም ወደ እናንተ እየደረሰ ነው። ቀደም ሲል ተጨማሪ መረጃዎችን የሚያጋሩን እንግዶች ስቱዲዮ እንዳሉ አስተዋውቀናቸው ነበር። በቀጥታ ወደ እነሱ ነው የምናልፈው። እንግዶቻችን ጥሪያችን አክብራችሁ ስለመጣችሁ እጅግ እናመሰግናለን። አቶ መላኩ፣ ቀዳሚ መነሻ ሀሳቡን ወደ እርስዎ እናድርገው። ባለፉት ዓመታት በተለይ በኢኮኖሚው ዘርፍ ስኬታማ ስራዎች እንደተከናወኑ ስናነሳ ነበር። ስኬቶች እንዳሉ ሁሉ ደግሞ የተወሰኑ ደግሞ ክፍተቶች ነበሩ፣ ጫናዎችም ነበሩ። ስለዚህ ምንድን ነበሩ የነበሩ በኢኮኖሚ ዘርፍ ላይ የነበሩ ክፍተቶች ምንድን ነበሩ ማለት እንችላለን? ከዛም በተጨማሪ ደግሞ በኢንዱስትሪ ዘርፉም ትኩረት ተሰጥቶ የተሰራው ስራስ ምን ይመስላል የሚለውን እንደመነሻ እናድርገው።
መልካም። በኢኮኖሚው የመጡትን ውጤቶች እና ያጋጠሙትን ተግዳሮቶች በተመለከተ ከመግለጼ በፊት ለለውጡ ምክንያት የሆኑ ኢኮኖሚያዊ ችግሮችን መነሻ ማድረግ ጠቃሚ ነው ብዬ አስባለሁ። ምክንያቱም ችግሮቹ በጣም ተያያዥነት ያላቸው ስለሆኑ ተደጋግሞ እንደሚነሳው ለለውጥ ገፊ ምክንያት ከሆኑ ጉዳዮች መካከል አንዱ ከኢኮኖሚ ጋር የተያያዙ ችግሮች ናቸው። በተለይ የኢኮኖሚ ስብራት ብለን በተደጋጋሚ የምናነሳቸው ሶስት ጉዳዮች ያኔም ችግር የነበሩ ዛሬም እየተሰራባቸው እና ዘላቂነት ባለው መንገድ መፈታት ያለባቸው ችግሮች እንደሆኑ የተለዩ ናቸው። አንደኛው ከዚህ ከማክሮ ኢኮኖሚ መዛባት ጋር የተያያዘ የአንዱ የተከማቸ የኢትዮጵያ ችግር ተደርጎ ሊወሰድ የሚችል ነው። እንግዲህ በዚህ ውስጥ የዕዳ ጫናው፣ የኢንቨስትመንትና የቁጠባ ካለመመጣጠን ጋር የተያያዙ፣ ከውጭ ምንዛሬ ክምችት ጋር የሚያያዙ ችግሮች፣ የልማት ፋይናንስ ከገቢ ጋር የተያያዙ ችግሮች የኢትዮጵያ አንዱ ከማክሮ ኢኮኖሚ መዛባት ጋር ተያይዞ የነበሩ ችግሮች ናቸው ለአንድ ለለውጥ ገፊ ምክንያት የነበሩት። ሁለተኛው ከምርታማነት ጋር የተያያዘው ችግር ነው። እነኚህ የምርታማነት ችግሮች በአንድና በሁለት ተቋም ሳይሆን በበርካታ ተቋማት የሚታዩ፣ የዚያን ጊዜ ብቻ ሳይሆን አሁንም ሊሰራባቸው የሚገቡ እንደ አንድ ተግዳሮት የሚወሰድ ነው። ሶስተኛው ከፍትሐዊ ተጠቃሚነት ጋር የተያያዙ ችግሮች በለውጥ ጊዜ እንደ መፈታት ያለባቸው እንደ ኢኮኖሚ ስብራት የተለዩ ናቸው። የነኚህ ምክንያት ምንድን ነው የሚለውን በለውጥ ጊዜ በደንብ ለመለየት ተሞክሯል። ምክንያቶቹ ምንድን ናቸው፣ ለምን መጡ የሚለው ሶስት ዋና ዋና ጉዳዮች ነበር የተለዩት። አንደኛው የገበያ ጉድለት ነው። ሁለተኛው የመንግስት ጉድለት ነው። ሶስተኛው የቅንጅት ጉድለት ተብለው የተለዩ ናቸው። እነኚህ ሶስቱን ጉድለቶች በስርዓታዊ እይታ፣ በሙሉ እይታ ነው መፍታት መቻል ያለብን እንጂ ተናጠላዊ በሆነ መንገድ አንዱን ብቻ ለመፍታት የምናደርገው እንቅስቃሴ ዘላቂ እድገት፣ ዘላቂ ውጤት ሊያመጣ አይችልም እና ስርዓታዊ በሆነ እይታ ችግሮቹ መፍታት አለብን በሚል ነው እየተሰራ ያለው ማለት ነው። ስለዚህ አሁን የምናያቸው ችግሮች አንዱ መነሻ ከዚህ ጋር የመጣ ነው። ሁለተኛው ከለውጥ በኋላ እንደሚታወቀው እንደ ተግዳሮት የሚወሰደው ኮቪድ ተከስቶ ነበር።
በዓለም አቀፍ ደረጃ የሚታዩ ግጭቶች፣ እዚህም እዛም የሚታዩ ግጭቶች ነበሩ። እንደ ሀገር ውስጥ እንደ ሀገርም አጋጥሞን የነበረው የጸጥታ ችግር፣ ከጎርፍ ከድርቅ ጋር የተያያዙ ጉዳዮች ለኢኮኖሚው ሌላ መሰናክል የነበሩ ናቸው። እነኚህን ጉዳዮች ግን ቅድም ካነሳው ስርዓታዊ በሆነ ሙሉ እይታ መታየት አለባቸው ከሚለው ጋር በመደመር የብዝሃ ዘርፍ የኢኮኖሚ አቅጣጫዎቹን በመከተል ችግሮችን ለመፍታት ርብርብ ሲደረግ ነው የነበረው። ዓለም አቀፋዊና ሀገራዊ ችግሮችም እያሉም ጭምር ባለፉት ዓመታት ተከታታይነት ያላቸው ከ7.1% በላይ እድገት ለማስመዝገብ ምክንያት የሆኑም እነኚህ ችግሮቹ ሙሉ በሆነ መንገድ አይቶ ለመፍታት የተደረጉ ጥረቶች ናቸው። ለማኑፋክቸሪንግ ኢንዱስትሪ ከነኚህ ችግሮች ደግሞ ጎላ እንዲል የሚያደርገው
አንዱም ምሰሶ ስለሆነ።
አንዱ ምሰሶ እሱ ነው። እንግዲህ አምስት ዘርፎች ሲለዩ አንደኛው ግብርና ነው፣ ሁለተኛው ማኑፋክቸሪንግ ኢንዱስትሪ ነው፣ ሶስተኛው mining ነው፣ አራተኛው ቱሪዝም ነው፣ አምስተኛው የ ICT ወይም ደግሞ information communication technology የምንላቸው ናቸው።
ዲጂታል።
ሁሉን አቀፍ የኢኮኖሚ እድገት ማምጣት አለብን። ከዚህ ውስጥ እንግዲህ አንዱ ማኑፋክቸሪንግ ኢንዱስትሪ ዘርፍ ነው። እንደሚታወቀው ማኑፋክቸሪንግ ኢንዱስትሪ ዘርፍ የአንድ ሀገር ጠንካራ የኢኮኖሚ መሰረት ማዕዘን ድንጋይ ሆኖ የሚያገለግል ነው። ዘላቂነት ያለው፣ ጥራት ያለው፣ የዜጎችን ተጠቃሚነት የሚያረጋግጥ እድገት ማምጣት የሚቻለው በማኑፋክቸሪንግ ኢንዱስትሪ ዘርፍ ነው። በማኑፋክቸሪንግ ኢንዱስትሪ ዘርፍ በዓለም አቀፍ ደረጃ ባለፉት 6 ዓመታት የነበረው ሁኔታ ምቹ አልነበረም። በተለይ የአቅርቦት ሰንሰለቶችን የሚያዛባው የኮቪድ ክስተት እና ከዛ በኋላ የሚያጋጠሙ የጦርነትና የሎጂስቲክ ችግሮች የእኛም ብቻ ሳይሆን የዓለምን ማኑፋክቸሪንግ ኢንዱስትሪ የፈተነ ነው የነበረው። ነገር ግን በተከተልናቸው ፖሊሲዎች፣ ስትራቴጂዎች እና የሕግ ማዕቀፎች እና የኢትዮጵያ ታምርት ንቅናቄ በ2014 የማኑፋክቸሪንግ ኢንዱስትሪ እድገቱ 4.8% ነበር ያደገው። በ2015 በ7% ነው ያደገው። 2016 ላይ በ10.1% ነው ያደገው።
ጭማሪ እያሳየ ነው ይሄ።
በመጪዎቹ ዓመታት ጭማሪ እያሳየ ነው። በመጪዎቹ ዓመታት በ11.9% ያድጋል ተብሎ ነው የሚጠበቀው። ይሄ የተቀናጀ ድጋፍ በማድረግ በተለይ የልማት ፋይናንስ ሞዴላችንም ቀይረን መንግስት ለሴክተሩ ያደረገው የፋይናንስ ድጋፍ ውጤት እያመጣ በመሄዱና ከላይ እስከታች ከክቡር ጠቅላይ ሚኒስትሩ ጀምሮ እስከ ታችኛው የመንግስት መዋቅር ዘርፉን ለመደገፍ ያደረጉት ርብርብ ውጤታማ እየሆነ በመምጣቱ ባለፉት ዓመታት ችግሮችንም ተቋቁመን ጭምር በማኑፋክቸሪንግ ኢንዱስትሪ ዘርፍ ተጨባጭ የኢኮኖሚ እድገቶችን ለማምጣት አግዞናል ማለት ነው።
መልካም፣ እንመለሳለን። አቶ መላኩ፣ ወደ ዶክተር ኢንጂነር ሀብታሙ እንምጣና እንግዲህ ባለፉት የለውጥ ዓመታት በርካታ ተግባራት መከናወናቸውና ውጤት መገኘቱ የሚታወቅ ጉዳይ ነው። በእነዚህ የለውጥ ዓመታት ውስጥ መንግስት ለገጠርና ለከተማው ነዋሪ የንጹህ መጠጥ ውሃን ለማቅረብ የሰራው ስራ ምን አይነት ነው? በዛ ላይስ የተገኘው ውጤትስ እንዴት ይገልጹታል?
በጣም አመሰግናለሁ። እንግዲህ ኢትዮጵያ ውስጥ ትልቁ የዜጎች ጥያቄ የነበረው የእኩል ተጠቃሚነት ጉዳይ ነው። በተለይ የመሰረተ ልማት ብናይ ከለውጡ በፊትም ጥያቄ ነሳ የነበረው ዜጎች ተጠቃሚ አይደለንም የሚል አለው ማለት ነው። በከተማም በገጠርም እንደዚሁም ከክልል ከክልል ያለው የሀብት ክፍፍል በተለይ በመጠጥ ውሃው ዘርፍ በጣም ፍትሐዊ ያልሆነ ነበር። አንዳንድ ክልል ከ20% በታች ውሃ ሽፋን የነበረበት፣ አንዳንድ ቦታ ደግሞ በጣም ከፍ ብሎም ያለባቸው በከተማም በገጠርም ትልቅ ልዩነት ይታይ ነበር ማለት ነው። ስለዚህ በለውጡ ማግስት ትልቁ ስራ የተሰራው ይሄ map ማድረግ ነው። የት ጋር ነው ክፍተቶች አሉ ተብሎ ቦታዎቹን መለየት ነው። እንደሚታወቅ በኢትዮጵያ ደረጃ በጣም ብዙ ጊዜ ይሰራ የነበረው በውሃ ዘርፍ ላይ ከውጭ በሚገኙ ድጋፍ ነው፣ በተለይ ከዓለም ባንክ እና ከተለያዩ ተቋማት። ከለውጥ ወዲህ ግን ከመንግስት treasury ቀጥታ ከባጀት በመደገፍ የ CR WASH የሚባል፣ CR WASH ማለት climate resilient WASH፣ በአፋር፣ በሶማሌ፣ በቦረና ድርቅ የሚያጠቃቸው ቦታ ላይ በልዩ ድጋፍ ክቡር ጠቅላይ ሚኒስትራችን በሰጡት አቅጣጫ መሰረት ስራዎች እንዲሰሩ ማድረግ ተጀምሯል ማለት ነው። ትልቁ pillar point ከዛ አካባቢ ነው፣ resource መመደብና እሱን ማንቀሳቀስ መቻል። እንግዲህ ዛሬ ስናይ ባለፉት ዓመታት በፊት ከነበረው ላይ almost አንድ ሶስተኛው ማህበረሰብ የሚለው በቁጥር በድምር ወደ 18 ሚሊዮን የሚሆኑ ኢትዮጵያውያን የመጠጥ ውሃ አግኝተዋል። ባለፉት ከ2014 ጀምሮ እስከዚህ ያለው ደረጃ ማለት ነው። ይህንን በገጠርና በከተማ ስብጥሩን ካየነው ወደ 60% በገጠር ነው ያለው።
ከገጠርም በጣም ራቅ ያሉ ቦታ ከዚህ በፊት ድርቅ በተደጋጋሚ የሚያጠቃቸው እንደ ሶማሌ ክልል፣ እንደ አፋር፣ ከኦሮሚያ ከቦረና አካባቢ፣ ቤኒሻንጉል አካባቢ በጣም ራቅ ያሉ ቦታዎች ላይ በልዩ ትኩረት ተሰርቶ ውጤታማ ስራዎችን ማስመዝገብ ችለናል። እንግዲህ አንዱ ትልቁ ነገር በመጠጥ ውሃ ዘርፍ ላይ ብናይ በጣም ብዙ ጉዳይ ከተፈጥሮ ጋር በተገናኙ ናቸው። የውሃ ሀብት ከሌለ፣ የጉድጓድ ውሃ በቦታ ላይ ማግኘት ካልቻል ነገሮቹ sustain ማድረግ አይችሉም። የአካባቢ ልማት ላይ የሚሰራው ትልቁ የአረንጓዴ አሻራ መርሃ ግብርም ለዚህ ትልቅ ድርሻ የራሱ ነበረው። በጣም ብዙ ቦታ ላይ የውሃ ሀብቶቻችን ደርቆ ሰዎች መጠቀም ያልቻሉባቸው ቦታዎችን rejuvenate አድርገው መንቀሳቀስ መቻላቸው statistical የተፈታበት መንገድ ነው። ከሱ ባሻገር ግን ትልቁ ነገር ግን በከተሞች ያለው ትልቁ ስራ ሁለት ስራ ነው። አንደኛው መጠጥ ውሃ ነው። ሁለተኛው sanitation ነው። የከተማን ጽዱ ማድረግ፣ ከተሞቻችን በቆሻሻ ተበክለው በየቦታው የሚያጋጥመን የከተማ ጥራትን ከሚቀንሱ ጉዳይ statistical የምንወጣበት መንገድ ላይ ውጤታማ ስራዎችን ማስመዝገብ ተችሏል። ዛሬ ካሉን በከተሞች ህዝብ ቁጥር ወደ 27% ወይ 26% የሚሆነው sanitation facility አለው ብለን እናምናለን። ነገር ግን ከዚህ በላይ መስራት ይጠብቃል ማለት ነው። መጠጥ ውሃ ላይ በከተማና በገጠር እንደዛ ካየን በተለይ በ gender በሴቶችም ወንዶችም ተጠቃሚነትም በዛው ልክ መታየት አለበት። ቅድም ባልኩት ቁጥር ወደ 50 50% የምንላቸው በሴቶች ተጠቃሚ ናቸው። ለምሳሌ በቦረና አካባቢ ብዙ ጊዜ በፊት ሲታይ በድርቅ ነው። በየአመቱ ሲያጋጥመን የነበረው የድርቅ ጉዳይ ሰዎች ሲፈናቀሉ፣ ከብቶቻቸው ሲያልቁባቸው ስንሰማ ነበር። ዛሬ ቦረና ከዛ አልፎ ስንዴ ማምረት ጀምሯል፣ በመስኖ መጠቀም ማለት ነው። ከሱ አልፎ በጣም ብዙ ቦታ ከብቶቻቸውን እንዲያገግሙ ማድረግ ተጀምሯል ማለት ነው። ይሄ resilience መቋቋም መቻል አንዱ ትልቁ statistical የተሰራ ስራ ናቸው። በሶማሌ ክልልም እንደዛው፣ በአፋርም እንደዛው። እነዚህ ቦታዎችን በደንብ ብናያቸው ከዋና grid ስለሚርቁ የኃይል ችግር ነበረባቸው። ምክንያቱም ውሃን በዘላቂነት ለማቅረብ ትልቁ ስራ የኃይል ጉዳይ ነው ማለት ነው። ስለዚህ እነዚህን በ off grid ቴክኖሎጂ ሶላር በመጠቀም እንዴት አድርገው ብዙ ወጪ ሳያወጡ እዛ አካባቢ መጠቀም እንደሚቻል ጥሩ ስራዎች ተሰርተዋል። በጣም ስኬታማ ስራ ሰርተናል ብለን ነው የምናምነው። ይሄ እንግዲህ ሰዎች ከለውጡ በፊት የነበራቸው ጥያቄ በአንዱ ዘርፍ ላይ ውሃ ላይ ኢፍትሐዊነት አለ፣ የሀገሪቱ ሀብት እኩል የተከፋፈለ አይደለም የሚለውን part ላይ ማስተካከል ጀመርንበትና ውጤታማ ስራዎችን ማግኘት ጀምረናል። በክልሎች መካከል ያለው የውሃ ሽፋን gap አሁን በጣም ጠበብ አድርገናል ማለት ነው።
ዶክተር፣ እንዲያው እዚሁ ላይ ቀደም ሲል ሲገልጹት ነበር። እርስዎም ያው ውሃ እንደሚታወቀው ሕይወት ነው አይደለ? ከሁሉ ነገር ከውሃ ጋር የተሳሰረ ስለሆነ በለውጡ ዓመታት የተሰሩ ስራዎች እንዳሉ ሆኖ አሁንም ያሉትን ጥያቄ ሙሉ ለሙሉ ለመፍታት የተጀመሩ ነገሮች ምንድን ናቸው? ቅድም sanitation ላይ ያነሱት ነገር አለ፣ 27% ነው እና ያንን ቁጥር ለማሳደግ የታቀደ ነገር ካለ እሱን ብናነሳው።
እንግዲህ አንዱ በስርዓት ደረጃ የመንግስት ድጋፍ ነው ትልቁን ድርሻ የሚወስደው ማለት ነው። ክቡር ጠቅላይ ሚኒስትራችን ጽዱ ከተማ፣ ጽዱ አካባቢ፣ ለኑሮ ምቹ የሆነ ቦታዎችን መጀመር አዲስ አበባ ላይ የታየው ስራ በከተሞች መስፋፋት ጀምሯል። ይህንም በደንብ አድርጎ engage አድርጎ ማስኬድ ያስፈልጋል ማለት ነው። በተለይ ህብረተሰቡ own ማድረግ መቻል አለበት። አካባቢውን መጠበቅ ላይ፣ የራሱን መጸዳጃ ቤት ማዘጋጀት ላይ፣ ከተሞች እንዳይበከሉ ማድረግ የሚገቡ ጉዳዮችን በደንብ መያዝ ነው። ይህን ደግሞ በማዕቀፍ እና በህግ ማገዝ ይፈልጋል። እንደ ministry የውሃ አካላት ዳርቻ እና የወንዞች ዳርቻን አዋጅ አዘጋጅተናል። በቅርብ ጊዜ ይጸድቃል ብለን እናምናለን። Already የ public hearing ተደርጎበታል። ይሄ ትልቁን ስራ ነው reinforce ለማድረግ ማለት ነው። ከሱ ባሻገር ከተሞች በደንብ አድርጎ መሄድ አለባቸው። የእኛ ministry ደግሞ ይሄን ያግዛል። በሀገር ደረጃም በልዩ ትኩረት የሚሰራበት ጉዳይ ነው። አንዱ ይሄ ነው። መጠጥ ውሃን በሚመለከት ትልቁ ስራ ሰዎች ከሚመረተው ይልቅ ብክነቱ ላይ መስራት መቻል ያስፈልጋል ማለት ነው። በየቦታውን ስናይ ውሃ ሲባክን እናገኛቸዋለን። ይህንን መንግስት invest አድርጎበት በጣም ብዙ ሀብት ፈሶበት የመጣውን በየቦታው በማይሆን ነገር ላይ ካዋለው ጥንቃቄ ይፈልጋል። እሱ ትልቁ ስራችን ይሆናል። ከሱ ባሻገር ደግሞ ሰዎች የየራሳቸውን የሆነ የውሃ system መስራትን ያስፈልጋል። ይህንን በማሳያ ግድቤን በደጅ የሚል አንድ initiative ነበር። እኛ ባለፈው 2 ዓመታት በጣም ለውጥ ያመጣንባቸው ራቅ ባሉ ተቋማት ላይ፣ በትምህርት ቤቶች ላይ፣ ለምሳሌ በገጠር በቆላማ አካባቢ በጤና ተቋማት ላይ የግድቤን በደጅ ሙከራ ስናደርግ የዝናብ ውሃን አሰባስበን ሰዎች ቆፍሮ በራሱ በትንሽ ቴክኖሎጂ በመጠቀም ውሃውን አጣርቶ መጠቀም መቻልን አስጀምረናል። እሱም ማስቀጠል ያስፈልጋል ማለት ነው። እንዲህ ካደረግን በጣም በአጭር ጊዜ ውስጥ አሁን ያለው የማህበረሰቦቻችን የውሃ ጥያቄ በከፍተኛ ልዩነት ማሻሻል ይቻላል ማለት ነው።
ጥሩ። አቶ መላኩ ወደ እርስዎ እንመለስ።
እንግዲህ ድርጅታዊ ጉባኤውን ብልጽግና ሁለተኛውን አሁን ያደርጋል። የመጀመሪያው ድርጅታዊ ጉባኤ ደግሞ ባለፈው 2 ዓመት ላይ ተከናውነዋል። የተቀመጡ አቅጣጫዎችም ነበሩ። ከእሱ ጋር አያይዘን እንድናነሳው ነው ሀሳቡን። በተለይ የአምራች ኢንዱስትሪ የውጭ ምንዛሬን በማዳን ደረጃ ወይም ተኪ ምርቶች ላይ ትኩረት አድርገው እንዲሰራ ከተቀመጡ አቅጣጫዎች መካከል የሚጠቀስ ነው። ይህንን ውጤታማ በማድረግ ደረጃ የተከናወኑ ተግባራት ምን ይመስላሉ? ምንስ ውጤቶች ተገኙ ማለት እንችላለን? በዚህ ላይ እንደ ማሳያም እያነሳ።
መልካም። ቀደም ሲል በአንደኛው ጉባኤያችን ላይ ካስቀመጥነው አቅጣጫ መካከል አንዱ የምርትና ምርታማነትን የማሳደግ ጉዳይ ነው።
ማሳደግ
በምርትና ምርታማነት ማሳደግ ጉዳይ ውስጥ አንደኛው የወጪ ንግድን የማሻሻል በመጠን፣ በጥራት፣ በአይነት እና ዓለም አቀፋዊ ደረጃቸውን ጠብቆ ምርቶቹን ኤክስፖርት የማድረግ ጉዳይ አንዱ ነው። እኩል አጽንኦት የተሰጠው ደግሞ ገቢ ምርትን ከመተካት ጋር ተያይዞ የተሰጠው የትኩረት አቅጣጫ ነው። ይህንን መሰረት በማድረግ ባለፉት 4 ዓመታት በዚህ ዘርፍ በጣም ጠንካራ ስራ ተሰርቷል። በተለይ 2014፣ 15፣ 16 ገቢ ምርትን በመተካት በኩል በጣም የተሳካ ስራ ነው የተሰራው። መነሻ የተደረገው የትኞቹን ምርቶች ልንተካ እንችላለን፣ አቅማችን፣ የጥሬ ዕቃ አቅርቦት አቅም፣ የኢንዱስትሪዎቹ የማምረት አቅም፣ የቴክኖሎጂ አቅም እና ምርቶችን ከውጭ ከምናመጣ ይልቅ በሀገር ውስጥ ብናመርታቸው የተነጻጻሪነትና ተወዳዳሪነት አቅማችንን መሰረት በማድረግ ምርቶችን የመለየት እና በዚህ አግባብ የማምረት ነው። ስለዚህ 96 ምርቶች ናቸው የተለዩት። 96 የምርት አይነቶች ተለይተው በእነሱ ላይ እነሱን ለመተካት ነው ርብርብ የተደረገው። በዚህ መሰረት በ2013 343 ሚሊዮን ዶላር የሚያወጡ ምርቶችን ነበር የተካነው። አሁን 2017 በግማሽ ዓመቱ ብቻ 2 ቢሊዮን 17 ሚሊዮን ዶላር የሚያወጡ ምርቶችን በሀገር ውስጥ መተካት ችለናል ማለት ነው። ይሄ የተቀመጠው አቅጣጫ የተሳካ እንደሆነ በመጪዎቹ 10 ዓመታት የንግድ ሚዛኑን ለማጣጣም የሚያስችሉ ገቢ ምርትን የመተካት ስራችንና ኤክስፖርታችን እናሳድጋለን ብለን ያስቀመጥናቸውን ግቦች በተሟላ ሁኔታ ማሳካት የሚያስችል አቅጣጫ ላይ እንዳለን የሚያመላክት ነው ማለት ነው።
መልካም ዶክተር ኢንጂነር ሀብታሙ ወደ እርስዎ ልመለስና እንግዲህ በኢትዮጵያውያን ቁጭት እየተገነባ ያለው የታላቁ ህዳሴ ግድብ ከመገደቡ ግድቡ ከመጀመሩ በፊትም በርካታ ችግሮች ይነሱበት ነበረ። ግድቡ ከተጀመረ በኋላም የተለያዩ ፈተናዎች ያጋጥሙት ነበረ። እነዚህ ፈተናዎች በመቋቋም እንግዲህ አሁን ያለበት ደረጃ ላይ ሊደርስ ችሏልና በርካታ ተግዳሮቶችን እንዴት ነው የታለፉት? የለውጡ መንግስትስ በተለይ እስከ 2010 ዓመተ ምህረት ባለው በርካታ ውስብስብ ችግሮች ይነሱበት ነበር ግድቡ ከተጀመረ በኋላና እነዚህን ችግሮችን ለመፍታት የለውጡ መንግስት የወሰዳቸው ውሳኔዎች ምንድን ናቸው የሚሉትን እናንሳ እስኪ።
አመሰግናለሁ። እንግዲህ ትልቁ እንደምናውቀው ህዳሴ ግድብ የኢትዮጵያውያን የአንድነት አርማ ነው። ሰዎች ለዘመናት የነበራቸውን ውሃን የመጠቀም ቁጭት ስራው በመልካም ነገር ተጀምሮ በኋላ ግን ከፍተኛ ችግር ውስጥ የገባበት ይሄ ነው። የለውጡ መንግስት ቆም ብሎ አይቶ ወዴት ነው ህዳሴ ግድብ እየሄደ ያለው የሚለው ስታይ እውነቱን ለመናገር ከሱ በፊት በነበረው ሁኔታ ህዳሴ ህዳሴ ሊሆን እንደማይችል ብዙ ማሳያዎች አሉ። ለዚህም የታችኞቹ ሀገሮች ጨምሮ በጣም ብዙዎቹ ምንም ጩኸትም ብዙም የማያሰሙት ብዙም ችግር እንደማይኖር እንደማይሰራም እርግጠኛ ስለነበሩ አጀንዳቸውም አልነበረም ማለት ነው። ይሄ አንድ ጉዳይ ነው። መንግስት ከልብ ሲይዝ ጉዳዮቹን በደንብ አይቶ መስራት እንደሚቻል ሲታይ ጩኸቱን በዛ ልክ ነው። ትልቅ ፈተናም ሆኖብን በኋላ በትልቅ ስኬት የተወጣበት መንገድ። ስለዚህ የመጀመሪያ ጉዳይ ችግሩ scan ማድረግ ነው። ምንድን ነው ህዳሴ ግድብ በተፈለገው ደረጃ መስራት ያልተቻለበት ምክንያት ተብሎ ሲታይ በምህንድስና በውስጡ ያሉ እነዚህ electromechanical unit ን ልምድ የሌላቸው ሰዎች ሀገር በቀል ሀሳቡ ጥሩ ሆኖ ግን ልምድ ያስፈልጋል፣ አሰራር ስርዓቱን ያስፈልጋል። በማይሆን ደረጃ የተሰራበት ሂደት ነበረው። አንዱ እሱ ጉዳይ ማለት ነው። ሁለተኛ ጉዳይ ለማህበረሰቡ የሚቀርብ የነበረው የ percentage መጠን የተሰራ የተባለው የስራ መጠንም አይመጣጠንም መሬት ላይ ካለው ጉዳይ። ስለዚህ ይህን ጉዳይ ቁጭ ብሎ ለይቶ fact ኡን ማውጣት የመጀመሪያ ስራ ነበር። ሁለተኛ ጉዳይ ስራውን የሚሰራው ተቋራጭም እንዴት አድርጎ በቀጣይ ማገዝ እንዳለበት፣ በምን መንገድ ሊሰራ እንደሚገባ፣ ከዛኛው በፊት በተበላሸው ስራ ላይ involved የሆነው ጭምር እንዴት እንደሚወጣ ያንን ማየትና እሱም ማከም ስራ ነው ተሰራው በመጀመሪያ ደረጃ ማለት ነው። ከዛ በኋላ እንግዲህ በየአመቱ እንደምናይ በሚዲያ ላይ በጣም ስኬታማ ስራዎችን ደግሞ ሲሰራ ለህብረተሰቡ ግልጽ አድርጎ መሄድ አንዱ ጉዳይ ነበረ። ይሄ ትልቅ ስኬት ነው ማለት ነው። ስለዚህ ህዳሴ ውስጥ የነበረው ከፍተኛ የሆነ የአመራር ችግር፣ የፕሮጀክት አመራር ችግር፣ የፕሮጀክት ክትትል ችግር፣ የዲዛይንና የ follow up እና construction ልምድ፣ ግንባታ ልምድ የሌላቸው ሰዎችንም እዛ ውስጥ involved መሆናቸውን የማጥራትና ወደ ጠራ መንገድ ማምጣት የመጀመሪያው action ነው። ይህ ከተወሰደ በኋላ እንግዲህ በየአመቱ ህዳሴ ህዳሴ መሆን እንዲችል ለሰዎች ማሳየት በጣም ያስፈልጋል። ስለዚህ ውሃ ሙሌትን እያሳየን እስከ አራት ዙር ሲሰራ ከፍተኛ ስኬት ናቸው ማለት ነው። ውሃ መያዝ ብቻ ደግሞ ሳይሆን የመጀመሪያ ሁለቱ ተርባይኖች power እንዲያመነጩ የማድረጉ ጉዳይም ትልቁ ስኬታችን ነው ለእኛ የሆነው። ምክንያቱም ሁሉንም በአንድ ጊዜ ገፍቶ ከመሄድ ሁለት ተርባይኖችን ከስር አገልግሎት መስጠት ከተጀመረ ኢትዮጵያ ውስጥ ያለውን የ power ችግር በተወሰነ ደረጃ ይቀርፋል። ተደምሮ ደግሞ ኢትዮጵያውያን ደግሞ ያላቸውን አንጡራ ሀብት አፍሰዋል። ስለዚህ ሰዎች እንዲያዩ የማድረጉ ጉዳይ ትልቅ ስኬት ነው። ዛሬ እንግዲህ እነሆ ህዳሴ ህዳሴ ሆኖ ወደማይቀለበስ አልፎ ከፍተኛ ስኬት ላይ አድርሰን በኩራት የምናወራበት ስራ ነው ማለት ነው። ስለዚህ ህዳሴን ህዳሴ እንዲሆን ያስቻለው የለውጡ ትሩፋት ነው። የለውጡ መንግስት ነው። በለውጥ የመጣ አመራር ነው። ሲደመር ፕሮጀክቱ በልዩ ሁኔታ በክቡር ጠቅላይ ሚኒስቴሩ ነው በየቀኑ ክትትል የሚደረግባቸው። እንደ ማንኛውም ፕሮጀክት ለ project manager ወይ ለሚኒስቴር የምተው አይደለም ማለት ነው። So በልዩ ድጋፍ ኢትዮጵያ ከፍተኛ ችግር ነበረባት በተለያየ ምክንያት፣ ያንን በገንዘብ ማገዝ፣ በውጭ ምንዛሬ ማገዝ፣ በጸጥታ በኩልም ሲያጋጥም የነበሩ ችግሮችን ጭምር ተቋቁሞ ህዳሴ ማሳካት መቻል ትልቁ የለውጡ ትሩፋት ነው። ዛሬ በኩራት የምናወራውና የመሰረተ ልማት ላይ ከተሰራው ስኬት አንዱ ነው። እንግዲህ ህዳሴ ህዳሴ ከሆነ በኋላ ትልቁ ድርሻን እንዴት አድርገን ነው ለዜጎች የሚደርሰው በሚለው ላይ manufacturing ዘርፍ ላይ ክቡር አቶ መላኩ ቅድም ጠቀስ ያደርጓቸው ስኬቶች በሙሉ የመጡት power ኦች ሲኖረን ቋት አለን ማለት ነው። የኃይል ቋት ካለን በጣም ብዙ manufacturing sector ኦች ውጤታማ ይሆናሉ። በጣም ብዙ ባለሀብቶች ወደ ኢትዮጵያ ይመጣሉ። ትልቅ የስራ እድል ይፈጥራል። Implication ኑ በጣም ትልቅ ነው ማለት ነው። So እዛ ያደረስነው በለውጡ ትሩፋት ነው።
ምክንያቱም ህዳሴ በፊት ሲነገር ከነበረው ከሪፖርቶች አልፎ ተጨባጭ የሆነ ውጤቶችን በአይን የሚታይ የሆነ ነገር ስለተያዘበት።
ተጨባጭ ውጤት አሳይቶናል። የምናገኛቸው ስኬቶች በሙሉ ዛሬ እያንዳንዱ ሰው በቤቱ ማየት ይችላል ማለት ነው። ህዳሴ ማለት ይሄ ነው።
ጥሩ።
መልካም።
አቶ መላኩ፣ ስኬቶችን አነሳን። በተለይ በኢኮኖሚው ዘርፍ ለየት አድርገን ደግሞ በአምራች ኢንዱስትሪው ዘርፍ ላይም በደንብ አይተነዋል። ኢኮኖሚው ላይ የነበሩ ውስንነቶች ምንድን ናቸው ማለት እንችላለን? አሁን ላይ ያልተሻገርናቸው ችግሮች እንዳሉ ቀደም ሲል ሲጠቁሙ ነበር። ምንድን ናቸው በዋናነት? እነዚህን ለመሻገር ደግሞ የተዘረጋው አቅጣጫ ምንድን ነው? በቀጣይ ሊተኮርበት የሚችለው አቅጣጫ ምንድን ነው ማለት እንችላለን?
ኢኮኖሚው ላይ እንግዲህ ቅድም እንዳልኩት በርካታ ችግሮችን እየፈታን እያቃለን ውጤት እያመጣን አሁን የደረስንበት ደረጃ ላይ ደርሰናል። በቀጣይም ግን ትኩረት የሚሹ ከምርታማነት ጋር የተያያዙ ጉዳዮች አሉ። ምርታማነትን ማሳደግ ልዩ ትኩረት ተሰጥቶ መሰራት አለበት ተብሎ የተወሰደ ጉዳይ ነው። የምርታማነት ጉዳይ ከማኑፋክቸሪንግ ኢንዱስትሪ ዘርፉ ጋር ብቻ የሚያያዝ አይደለም። ሁሉንም ዘርፎች የሚመለከት ጉዳይ ነው። ምንድን ነው እያልን ያለ ነው? ኢትዮጵያ እንደ ሀገር ሰፊ የመልማት አቅም ያላት ሀገር ነች። የውሃ ሀብታችን ሰፊ ነው። ሊታረስ የሚችል መሬት እና ምርታማ ሆኖ ሊያገለግል የሚችል መሬት በጣም ከፍተኛ ነው። የማዕድን ሀብት አለን። የጂኦግራፊ አቀማመጣችን ለኢንቨስትመንት በጣም በጣም የተመቸ ነው። ነገር ግን እነኚህ ሀብቶቻችን እነኚህ እምቅ አቅሞቻችን ለመጠቀም የሚያስችል ጠንካራ የተቋማት ቅንጅት እጅግ በጣም አስፈላጊ ነው። ሎጂስቲኩ መሳለጥ አለበት። የኃይል አቅርቦቱ መሻሻልና ማደግ መቻል አለበት። ይሄንን እንደ engine ሆኖ የሚያገለግለው የፋይናንስ አቅርቦት የተቀላጠፈ መሆን መቻል አለበት። የዜጎች ክህሎት አቅም የተሻለ መሆን መቻል አለበት። የመንግስት አገልግሎት አሰጣጥ ቀልጣፋ፣ ውጤታማ መሆን መቻል አለበት። ሀገር ውስጥ የምናመርታቸው ምርቶች ወደ ውጭ ሄደው በሚሸጡበት ጊዜ የሚወዳደሩት በፋብሪካ ውስጥ ከተመረተው ምርት ጋር ብቻ ሳይሆን እዛ ሀገር ላይ ካለው አጠቃላይ ቀልጣፋ የመንግስት አገልግሎት አሰጣጥ ጋርም ጭምር ነው የሚወዳደሩት። ምክንያቱም በእያንዳንዱ ምርት ላይ ያልተገባ ወጪ የሚጨምር ጫና የሚፈጥር ከሆነ ምርቶቹ ውጭ ሀገር ሄደው ተወዳዳሪ ሊሆኑ አይችሉም ማለት ነው። ስለዚህ ምርታማነትን በምናስብበት ጊዜ እነዚህን ሁሉ ጉዳዮች በማዕቀፍ እናያቸዋለን ማለት ነው እና አሁንም ባለው ሁኔታ ከዚህ ከግብዓት አቅርቦት ጋር የሚያያዙ ጉዳዮች በአቅም፣ በመጠን፣ በጥራት ማደግ መቻል አለባቸው። ከፋይናንስ አቅርቦት ጋር ተያይዞ ሴክተሩ በጣም ከፍተኛ የሆነ የፋይናንስ ፍላጎት ያለው ነው። ይህንን የፋይናንስ ፍላጎት ማሻሻል እና ማሳደግ እጅግ በጣም አስፈላጊና ወሳኝ ነው ተብሎ ነው የሚታሰበው። አገልግሎት አሰጣጥ ቅድም ሳነሳ እንደነበረው በግል ሴክተሩም በመንግስት ተቋማትም ያሉ አገልግሎት ሰጪዎች አገልግሎት አሰጣጣቸው በጣም የቀልጣፋ፣ ዘመናዊ፣ ወጪ የቀነሰ እና ተወዳዳሪነትን የሚያሳድግ መሆን መቻል አለበት። እዚህ አካባቢ ላይ የሚታዩ ተግዳሮቶች በቀጣይ መሻሻል አለባቸው ነው። ሌላኛው ትልቁ ተግዳሮት ከቴክኖሎጂ ጋር ተያይዞ ያለው ነው። በዓለም አቀፍ ደረጃ ቴክኖሎጂ በከፍተኛ ሁኔታ ነው እያደገ ያለው። በየቀኑ አዳዲስ ነገሮች የሚፈጠሩበት ዓለም ላይ ነው ያለነው እና ከዚህ የቴክኖሎጂ እድገት ጋር አብሮ የሚሄድ የግሉ ዘርፍ የቴክኖሎጂ አጠቃቀም እድገት እጅግ በጣም አስፈላጊ ነው። ሰው በመንግስት ስህበት ብቻ ሳይሆን በ private sector ኡ ግፊትም የሚያድግ ዘርፍ ስለሆነ ከቴክኖሎጂ አጠቃቀም፣ ከቴክኖሎጂ እድገት ጋር ተያይዞ ያሉ ስራዎች እንደ ተግዳሮት የሚታዩ ስለሆኑ እነሱ ላይ ትኩረት ሰጥቶ መስራት ያስፈልጋል። ይህንን ስናደርግ የምርታማነት ችግር ይፈታል፣ የተወዳዳሪነት ሁኔታም በዚያው ልክ እየተሻሻለ ይሄዳል የሚል እምነት አለ።
የብልጽግና ድርጅታዊ ጉባኤ ሁለተኛው አሁን ሊካሄድ ነው። ከዛሬ ጀምሮ ለተከታታይ 3 ቀናት ይካሄዳል እና የተለያዩ ውሳኔዎች ይጠበቃሉ። እንግዲህ የዜጎች ተጠቃሚነትን ከማሳደግ አኳያ የተለያዩ ተግባራት እየተከናወኑ ውጤቶችም እየታዩ እንደሆነ አይተናል። በቀጣይ የሚጠበቁ ደግሞ በተለይ ከዚህ በላይ ሰፊ የሆነ ስራ ይከናወናል ተብሎ ይጠበቃል እና የዜጎችን የመልማት አቅም ከማሳደግ አኳያ፣ የኢኮኖሚ አቅማቸውን ከማጎልበት አኳያ ሊከናወኑ ይታሰባሉ ተብለው የሚጠበቁ ውሳኔዎች ምንድን ናቸው የሚለውን እናንሳው እስኪ ከድርጅቱ።
በጣም መሰረታዊ ጥያቄ ነው። ፓርቲያችን በህዝብና በመንግስት እና በህዝብ መካከል ያለው ጤናማ መስተጋብር ሊረጋገጥ የሚችለው ተጨባጭ የኢኮኖሚና የፖለቲካ ውጤቶችን ማምጣት ስንችል ነው የሚል እምነት አለ። ኢኮኖሚውን ካላሳደግን፣ ካላሻሻልን፣ የኑሮ ውድነት ችግሮችን ቅድም ሲነሱ የነበሩ ጥያቄዎችን መፍታት ካልቻል በህዝብና በመንግስት መካከል ያለው ግንኙነት ጤናማ ሊሆን ይችላል ተብሎ አይታሰብም። መስተጋብሩም የተዛባ ነው የሚሆነው። ስለዚህ ተጨባጭ የህብረተሰቡን ተጠቃሚነት የሚያረጋግጡ የኢኮኖሚ እርምጃዎች ይወሰዳሉ ተብሎ ነው የሚታሰበው። ከዚህ ውስጥ አንዱ ቅድም በተግዳሮትነት ስናነሳ የነበረው ምርትና ምርታማነትን የማሳደግ ጉዳይ፣ የኢኮኖሚ መዋቅራዊ ሽግግርን የማረጋገጥ ጉዳይ ትኩረት ተሰጥቶ ውሳኔ ያገኛል ተብሎ ነው የሚታሰበው። ይሄ ማለት ምን ማለት ነው? ምርትና ምርታማነት በሚያድግበት ጊዜ አሁን የምናየውን የዋጋ ግሽበትና የኑሮ ውድነት ችግሮችን ለመፍታት ያስችለናል። ምርትና ምርታማነትን ለማሳደግ የምንሰራቸውና የኢኮኖሚ መዋቅራዊ ሽግግር ለማምጣት የምንሰራቸው ስራዎች የስራ ዕድል እጦት ችግርን ለማሻሻል ያግዘናል። ኢኮኖሚው ጤናማና ዘላቂ በሆነ መንገድ እንዲያድግ ለማድረግ ያግዛል። ለዚህ የፋይናንስ አቅርቦት የሚያሻሽል ውሳኔ ይወሰናል ተብሎ ይታሰባል። ማኑፋክቸሪንግ ኢንዱስትሪ ሰፊ የፋይናንስ አቅርቦትን የሚጠይቅ ነው። ስለዚህ ይህንን ዘርፍ ለመደገፍና ለማሻሻል የኢኮኖሚ እድገቱንም ቀጣይነት ለማረጋገጥ የሚያስችል የፋይናንስ አቅርቦት በስፋት ይኖራል። ይህንን የሚወስን የፖለቲካ ውሳኔ አቅጣጫ ይኖራል ተብሎ ነው የሚታሰበው። ስለዚህ በዋነኛነት በዚህ ጉባኤ ላይ አንዱ ትኩረት ተሰጥቶ ይሰራል ተብሎ የሚታሰበው እና አቅጣጫ ይሰጥበታል ተብሎ የሚታሰበው ዘላቂነትን የሚያረጋግጥ፣ ምርትና ምርታማነትን የሚያሳድግ፣ የኢኮኖሚ መዋቅራዊ ሽግግርን የሚያመጡ የኢኮኖሚ አቅጣጫዎች ይወሰናሉ። ቅድም በህዝብ ዘንድ ሲነሱ የነበሩ ጥያቄዎችንም በዘላቂነት ሊፈቱ የሚችሉ፣ ደረጃ በደረጃ እየፈቱ ሊሄዱ የሚችሉ የፖለቲካ ውሳኔዎች በዚህ ጉባኤ ይወሰናል ተብሎ ይጠበቃል።
መልካም ዶክተር ኢንጂነር፣ እርሶስ? ያው በተመሳሳይ እንግዲህ ከዛሬ ይጀምራል ጉባኤውና እሁድ ነው የሚጠናቀቀው። በእነዚህ የሶስት የጉባኤ ቀናት የሚጠበቁ ነገሮች ምንድን ናቸው? በተለይ ከኢኮኖሚው ጋር ሁሉንም ዜጎች ተጠቃሚ ከማድረግ ጋር ተያይዞ ያሉትን።
እንግዲህ ቅድም ጠቆም ያደረኩት ትልቁ የዜጎች ጥያቄ የነበረው የፍትሃዊ እኩል የመልማት ጥያቄ ነበረ። ከዛ ውስጥ ትልቁን ድርሻ መሰረተ ልማት ድርሻውን ይወስዳል። አሁን ለማኑፋክቸሪንግም ለብዙ ነገር የኃይል ሴክተር የጀርባ አጥንት ነው የሚሆነው ማለት ነው። እሱን አጠናክሮ መቀጠል ትልቁ ስራችን ይሆናል። የዚህ ጉባኤ output ም ይሄንን ነው የሚያረጋግጠው። መሰረተ ልማቶች እና ለኢኮኖሚ ማንቀሳቀሻ pillar የሆኑት ላይ በልዩ ትኩረት በገንዘብ፣ በስትራቴጂ በሀሳብ በመደገፍ እሱን ስኬታማ ማድረግ ላይ ያተኩራል። አንዱ ይሄ ነው። ሁለተኛው specifically ወደ ተቋሚ ካመጣን በመጠጥ ውሃና ሳኒቴሽን ዘርፍ ላይ በክልሎች መካከል ያለው አሁንም የልዩነት የሽፋን የተጠቃሚነት ሽፋን መጠንን ማጥበብ በሚቻል ደረጃ ላይ በተቻለ መጠን መሰራት የሚገቡ አቅጣጫዎች ይቀመጣሉ። ይሄም ሰዎች በየደጃቸው በየቤታቸው እንዴት አድርገው መጠቀም እንደሚችሉ የብልጽግናን ትሩፋት ማየት መቻል ነው። ከሱ ባሻገር የተቋማትን አቅም መገንባት የማስፈጸም አቅም ትልቁ ድርሻ ይሆናል ማለት ነው። አሁን በጣም ምርጥ ፖሊሲዎች፣ በጣም ብዙ ሀሳቦች ኖሮን በየክልሉ ያለው አመራር፣ በየከተማው ያለው አመራር፣ በየተቋማት በሚኒስቴር ደረጃ ያሉት አመራሮች እኩል መሄድ ካልተቻለ የራሱ ይዞ የሚያመጣቸው ችግሮች ስለሚኖሩ እሱን ማብቃት ላይ የሚቀመጡ አቅጣጫዎች አሉ። ይህን ደግሞ በተለያየ ጊዜ እስከ 2 ዓመት ብቻ መጠበቅ ሳይሆን በየጊዜው በሚኖሩ ግምገማዎች ግብረ መልስ የታዩ ይስተካከሉ የሚሉ ናቸው። ይህን ደግሞ ባለፉት በሄድንባቸው 4 ዓመታት ምስክር አለን ማለት ነው። የሰራናቸው ስራዎች ማህበረሰቡን እያየ አስተያየት እየሰጠበት የሚስተካከሉ ነገሮች እንዲስተካከሉ በማድረግ ዛሬ የምናወራም ስኬት ጭምር የመጣው በዛው ነው። ይህንን ማስቀጠልና መደገፍ አስፈላጊነት ይኖረዋል። ይህንን አቅጣጫ ይቀመጣል ማለት ነው።
ያው ውጤቶችን የተገኙ ውጤቶችን ማስቀጠል ላይም የሚጠበቅ ጉዳይ ነው። ተመልካቾቻችን እንግዲህ ይህንን በዛሬ በአዲስ ቀን መሰናዷችን የሀገር ጉዳይ አድርገን የመረጥነውን በለውጡ ዓመታት የተገኙ ውጤቶች በሚል የሀገር ጉዳይ ያደረግነውን በዚህ ብቻ የምንቋጨው አይደለም። በቀን በዜና ኢትዮጵያ እንዲሁም ደግሞ በምሽት በዜና 57 እንዲሁም ደግሞ እኛ ከወጣን በኋላ ከ3 ሰዓት በኋላ ደግሞ በቀጥታ ስርጭት የምንቀጥልበት ነው የሚሆነው።
አዎ፣ እንግዲህ ዛሬ በተለይ የአገር ጉዳይ አድርገን ይዘነው ስንመጣ የኢትዮጵያ መላው ሕዝብ የሚጠብቀው ሀሳብ ወይም የሚጠብቃቸው ጉዳዮች በዚህ የሁለተኛው የድርጅታዊ ጉባኤ ላይ የተለያዩ አቅጣጫዎች ይቀመጡበታል ተብሎ ይታሰባል እና በጉጉትም እየተጠበቀ ነው። ስለዚህ ዛሬ የአገር ጉዳይ አድርገነዋል። እንግዶቻችንንም እዚህ ስቱዲዮ ጋብዘናል። እንግዶቻችን በአምራች ኢንዱስትሪ ዘርፉ እየተመዘገቡ ያሉ ውጤቶች፣ በጥቅል የኢኮኖሚ ተግዳሮቶች ምንድን ነበሩ፣ እነዚህ ደግሞ አሁን ላይ ደረጃ በደረጃ እየተቀረፉ ምን ውጤቶች ተመዘገቡ የሚለውን አነሱልን። በውሃ ልማት ዘርፉ ላይም ደግሞ በተለይ የንጹህ መጠጥ ውሃን ከማረጋገጥ አኳያ፣ የህዳሴው ግድብን ከማረጋገጥ አኳያ ነው። በቀጣይም የሚጠበቁ ጉዳዮችን በሰፊው አነሳን። እንግዶቻችን እዚህ ስቱዲዮ ተገኝታችሁ ለሰጣችሁን ተጨማሪ ማብራሪያ እጅግ እናመሰግናለን። እንግዲህ ከእናንተ ደግሞ ብዙ ነገር እንጠብቃለን።
መልካም እናመሰግናለን።
እናመሰግናለን።